ሰላም ጤና ይስጥልኝ ክቡራን የኢትዮጵያ Latest Channel ቤተሰቦች፣ በያላችሁበት ሰላምና ጤና እየተመኘሁ ለዚህ ቻናል አዲስ ከሆናችሁ subscribe ይሁኑ፣ የተለያዩ መረጃዎች ይደርሷችኋል። አሁን ወደ ሰዓቱ መረጃ ሄዳለው። እስከ ፍጻሜው አብረን እንቆይ።
በየዩኒቨርሲቲው የታጠቀ ኃይል ታጥቆ ዩኒቨርሲቲ ውስጥ ገብቶ ሰዎች ጥቃት ያደረሰበት ቦታ የለም። እርስ በርስ ግጭት ይፈጠራል። ሰዎች በአካባቢ መኖር ይቸገራሉ፣ ይጎዳሉ። እነሱ ከዩኒቨርሲቲ ወጥተው በሚሄዱበት ሰዓት አንዳንድ ስፍራ ላይ በተደጋጋሚ እንደተገለጸው ያጋጠመ ችግር አለ። Specifically ደምቢዶሎ አካባቢ ከእገታ ጋር ተያይዞ ለተነሳው ጥያቄ እንግዲህ ሁላችሁም እንደምታውቁት ቦኮ ሀራም ሰው ሲያግድ ኃላፊነት ወስዳለሁ ብሎ ያውጃል። አልቃይዳ ሰው ሲያግት ኃላፊነት ወስዳለሁ ብሎ ያውጃል። በእኛ case እስካሁን ድረስ እገታውን ፈጽሜያለሁ ብሎ ኃላፊነት ለመውሰድ ራሱን የገለጠ የተደራጀ ኃይል የለም። እነዚህ ግለሰቦች መጀመሪያ ተይዘዋል፣ ከዚያ ተፈተዋል ከተባለ በኋላ አዳዲስ መረጃዎች መምጣት ሲጀምሩ መረጃውን ለማጥራት ሙከራ ስናደርግ ተማሪ ያልሆኑ ከተማሪ ጋር ስማቸው የተገለጡ ሰዎች ያሉበት መሆኑ፣ ተማሪ ሆነውም አንዳንዶቹ ከተባለው ስፍራ ውጪ መኖራቸውን የሚያመላክት መረጃ በመኖሩ፣ መከላከያም አስሶ ምንም የለም በማለቱ በመንግስት በኩል በፍጥነት የታገቱ የሉም የሚል ድምዳሜ ወደ መውሰድ የሚያስችል ግፊቶች ነበሩ። ነገር ግን በእኛ በኩል የነበረው ምላሽ እያንዳንዱ ዜጋ ወደ ሱዳን ተሰዶም ይሁን ታግቶም ይሁን ተደብቆም ይሁን አድራሻው እስኪታወቅ ወላጅ ስላለ እናት ስላለች አልታገተም የሚል መልስ በፍጥነት መዘገቡ ተገቢ ነው ብለን አላመንም። እስካሁን ድረስ መከላከያ በስፍራው በሚያደርገው ጠንካራ ኦፕሬሽን በአንድም ስፍራ የተጎዳ የሞተ ሰው ልናገኝ አልቻልንም። መታገታቸውን እኔ አገትኩ የሚል ኃይል የለም። ተጎድተዋል እንዳይባል በሁሉም ቀበሌ በሁሉም ወረዳ በተደረገው አሰሳ ተጎድቶ የተገኘ ሰው የለም። ችግር አልደረሰባቸውም አሉ ደግሞ እንዳይባል ልጆቹ ቤተሰብ ጋር ያልደረሱ አሉ። ሳይጎዱ እንደተጎዱ የሚነገረው እንደተጠበቀ ሆኖ ግን በውል የት እንዳሉ የማይታወቁ ግለሰቦች ደግሞ አሉ። እንዲህ አይነት ሁኔታ ሲያጋጥም መንግስታት ያገተውን ኃይል ሲያውቁ በገንዘብ ሁሉ ይደራደራሉ ሰዎች ለማዳን። አልቃይዳ ጋር በሚደረግ ትግል አሜሪካ የአልቃይዳውን መሪ ኦሳማ ቢንላደንን ያየ ያሳየ ይሄን ያክል ሚሊዮን ዶላር ይከፈለዋል ትል ነበር። በግልጽ ራሱን ገልጦ አግቻለሁ ኃላፊነት ወስዳለሁ የሚል ኃይል ሲጠፋ ግን የግድ ማሰስ ይጠይቃል። ሲታሰስ ተጠቂው የዚያ ተማሪ ቤተሰብ ብቻ አይደለም። ተጠቂው ሀገር ነው። ተጠቂው የወለደች ወላድ በሙሉ ናት። በየትኛውም ደቂቃ ልጇ በዚያ አደጋ ውስጥ ሊገባ ይችላል። ተጠቂው ሰላም ወዳድ ሕዝብ ነው። እነዚህ ሁሉ ተባብረው ጥፋተኛውን መገሰጽ እታገልሃለሁ ማለት እንዳይችሉ ጥፋተኛው ቢጠሩት የማይሰማ ካለበት የማይናገር በመሆኑ ጉዳዩን ውስብስብ እንዳሻን መናገር እንዳንችል እንዳሻን በመናገራችንም የሰው ሕይወት አደጋ ውስጥ እንዳናስገባ ጥንቃቄ በማስፈለጉ በምክትል ጠቅላይ ሚኒስትሩ፣ በሰላም ሚኒስትር፣ በከፍተኛ የስራ ኃላፊዎች ከሁሉም የጸጥታ ተቋማት ተውጣጥቶ ኮሚቴ ሰፊ ስራ ሲሰራ ነበር። መላ finding ኣቸውን ውጤታቸውን በደረሱበት ጊዜ ለሕዝብ እንደሚያሳውቁ ተስፋ አለኝ። ማረጋገጥ የሚያስፈልገው ግን እስከዚህ ደቂቃ ድረስ በእገታው ምክንያት የሞተ ሰው ለመኖሩ አንድም ማረጋገጫ ያላገኘን መሆኑን፣ ሙሉ በሙሉ በሚባለው ልክ አለመሆኑን የምናቅ ቢሆንም ሙሉ በሙሉ በእጃችንና በቁጥጥራችን ስር የዋለ ባለመሆኑ መከላከያም የራሱን ስራ እየሰራ፣ የመረጃ ተቋማትም ስራቸውን እየሰሩ፣ ኮሚቴው አስፈላጊ ሆኖ ሲገኝ የደረሰበትን በየጊዜው የሚያሳውቅ ይሆናል። አንዱ ተግሳጽ ለምንድን ነው በየጊዜው መረጃ መንግስት የማይሰጠው የሚል ክስ ይቀርባል። በአንድ በኩል ትክክለኛ ክስ ነው፣ በሌላ በኩል ግን ኦፕሬሽኑን መገንዘብ ያስፈልጋል። መንግስት ባለው አቅምና ኃይል ልክ ባልተሟላ መረጃ ጠንከር ያለ መግለጫ በሚሰጥበት ጊዜ ያልተደራጁ ግለሰቦች ያደረጉት እገታ ከሆነ ራሳቸውን ለማዳን ታጋቾችን አደጋ ውስጥ ሊከቱ ይችላሉ፣ ሊገሉ ይችላሉ። የእኛ ዋና ፍላጎት ምንም ሰው ሳይሞት በህይወት እንዲገኝ ስለሆነ ከመናገር ይልቅ በህይወት የማስገኘቱን ስራ የማሳለጡ ጉዳይ ቅድሚያ የተሰጠው እንደነበረ ከቤተሰብ፣ ከአካባቢ ሽማግሌ፣ ከሁሉም ጋር ባደረግነው ውይይት እስካሁን በዚህ ረገድ ጥቃት ደርሶ ህይወታቸው ያለፈ ሰው አንድም ሪፖርት ያልደረሰ መሆኑን፣ ምናልባት ችግሩ ግን ከሩቅ የመጣ ጠላት አልሸባብ ወይም ሌላ ጠላት ሳይሆን በውስጥ በእኛ ስብዕና ግንባታ ችግር የመጣ ስለሆነ እንደ ውጭ ጠላት በቀላሉ ማስወገድ አልተቻለም። ቻይናዎች ከግንቡ አጥር ፊት የሚባል አባባል አላቸው። የቻይናዎች ዋነኛው ተግዳሮት የነበረው ሁልጊዜም በጎረቤት ሀገራት መወረር ነበር። በጎረቤት ሀገራት የሚደርስባቸውን ጥቃት ለመከላከል በሺህ ኪሎ ሜትር የሚጠጋ ግንብ ገነቡ። ግንቡን ሲገነቡም ሰው ዘሎ ሊገባ የማይችል መሆኑን አረጋግጠው ከፍ አድርገው ገነቡ። ነገር ግን ከግንቡ ግንባታ በኋላ የጠላት እግረኛ ኃይል እየገባ ጥቃት ፈጸመባቸው። ቻይናዎች ያን የሚያክል ግንብ የገነቡት ሰላም ወዳድና በሰላም ለመኖር ካላቸው ጥማት ቢሆንም ግንቡ በሰላም ሊያኖራቸው ባለመቻሉ ባደረጉት የማጥራት ስራ በተገነባው ግንብ አልፎ አልፎ የተቀመጡ ቻይናውያን ጠባቂዎች በሚሰጣቸው ማባበያና ጉርሻ የጠላት እግረኛ ያሳልፉ እንደነበር ደረሱበት እና ቻይናውያን ግንብ ከመገንባታችን በፊት የሰውን ሀገር ወዳድነትና የጠላትነት ልክ መገንባት ነበረብን አሉ ይባላል። በውስጥ ያለው አሽልኮ የሚያገባው የሚያሰርገውን ኃይል መገንባት እስከምንችል የሚመሳሰል ጠላት፣ ጠዋት ደህና አደርክ ብሎ ቀን ላይ ጥፋት የሚወስድ ጠላት መለየት እንኳን ለጀማሪ የሪፎርም ኃይል ለጠንካራ መንግስታትም ቢሆን አዳጋች መሆኑ ከግምት ሊገባ ይገባዋል። መንግስታት ሶስት ፈተና ያጋጥማቸዋል። በሀገር ማፍረስ ሂደት ውስጥ ሶስት ፈተና ነው የሚያጋጥማቸው። አንደኛው አርአያ የሚሆኑ፣ የሚደመጡ፣ የሚመክሩ፣ የሚገስጹ ግለሰቦች ብቅ ሲሉ እነዚያ ግለሰቦች እንዳይደመጡ፣ ምክራቸው ፍሬ ከርስኪ ተደርጎ እንዲወሰድ ጠንካራ የሆነ የማጠልሸት ስራ በመስራት ትልቆች፣ ሽማግሌዎች፣ መካሪዎች የሌሉበት አገር ማድረግ ነው። ሁለተኛው የትምህርት ስርዓትን ማፍረስና መምህራን ቢቆጡ የማይሰማ፣ መምህራን የማያከብር ትውልድ መፍጠር ነው። ሶስተኛው ቤተሰብ የሚባለውን ተቋም ማፍረስ ነው። እናት ጎረምሳ ልጇን ስትቆነጥጥ፣ ስትገስጽ፣ አልፎ አልፎም በፍልጥ እያገላበጠች ስትደበድብ ጎረምሳው የሚደበደበው ባጠፋው ጥፋት የሚሰጠው ቅጣት ተገቢ ነው ብሎ በማመን እንጂ እናቱን መከላከል የሚያስችል አቅም ስለሌለው አይደለም። ያ ስብዕና ሲጎል፣ ቤተሰብ ሲፈርስ፣ የትምህርት ስርዓት ሲፈርስ፣ ታላቆች ሲጠፉ እና እንክርዳድ ሲበዛ የሀገር የመፍረስ አደጋ ያጋጥማል። አሁን ኢትዮጵያ ውስጥ እንክርዳዱን ለመንቀል ብለን አብረን ስንዴውን እንዳንነቅል የምናደርገው ጥረት፣ ጥንቃቄ አልፎ አልፎ ህዝቦች መስማት ከሚፈልጉት አንጻር የሚሰለች ወይም ፈጥኖ ለማወቅ ፍላጎትና ጉጉት እንዲያድርባቸው የሚያደርግ ሆኗል። በሌላ መንገድ በአጭር ጊዜ ውስጥ ድል ለማምጣት፣ በአጭር ጊዜ አልተገቡም የምንላቸውን ሰዎች ለማጥፋት በምንወስዳቸው ኦፕሬሽኖችም ህዝብ እንዳይጎዳ ጥንቃቄ ማድረግ ያስፈልጋል። የረዘመም ቢሆን ጥፋተኛም ብቻ የለየ አብሮ ህዝብን የማያጠቃ መሆን ይኖርበታል። ይህም ማድረግ ካልቻል ዘላቂ ሰላም ማረጋገጥ አንችልም። ደም እየተቃባን ነው የምንቀጥለው። ጉልበት ያለው እያደማ የሌለው እየደማ የሚቀጥል ይሆናል። እንግዲህ ሀገሪቱ ሁላችሁም እንደምትገነዘቡት አሁን ያለነው 2012 የሚባል ዓመተ ምህረት ነው። ነገር ግን አንዳንድ የኛ ፖለቲከኞች ያሉት 1966 የሚባል ክፉ ጊዜ ላይ ነው። ሀገሪቱ ያለችበት ዘመንና ፖለቲከኞቻችን ያሉበት ቦታ ሊገናኝ አልቻለም። ለምሳሌ በወለጋ ተነሳ ለተባለው ችግር ሁላችሁም እንደምታውቁት በተማሪዎች ብቻ ሳይሆን በስራ አመራሮች፣ በመንግስት የታጠቁ ኃይሎች፣ በባለ ሀብቶች ከፍተኛ ጥቃት ደርሷል። የታጠቁ ኃይሎችን በሙሉ ካሉበት ኑ በሰላም እንታገል ብለን የጋበዝንበትን የሄድንበትን ርቀት መናገር አያስፈልግም ስለምታውቁት። በወለጋ አካባቢ በጉጂ እንኳን የሚባለው የተለምዶ ነው፣ በጣም ቀንሷል። ጉጂ አካባቢ በነበረኝ ጉብኝትና ውይይት ህዝቡ በተደራጀ መንገድ ያንን አይነት ችግር መቀነስ መቻሉን ገልጾልኛል። ነገር ግን በምዕራብ ወለጋ አሁንም ተጨማሪ ስራ የሚጠይቁ ነገሮች አሉ። እንዴት ይፈታል ብለው ያስባሉ ለተባለው ቢፈታ ለሀገር የሚበጀውና መልካም የሆነው በሰላማዊ መንገድ ብቻ ነው። ወንድም ወንድሙን የሚገልበት ጊዜ እኛ ሀገር ማብቃት ስላለበት በጣም መልካሙ መንገድ በሰላማዊ መንገድ በድርድር በንግግር ችግሩን መፍታት ነው። የሀገር መከላከያ ጥቃት ሰንዝሮ 10 ሰው ቢገል የሚያኩራራ አይደለም፣ ወንድሞቹን የገደለው። ወይም በዚያ በኩል ያለ ሰው ተማሪ ቢያግት ሰው ቢገድል የሚያኩራራ አይደለም፣ የራሱ ወገኖች ነው እየጎዳ ያለው። መፍትሄው ሰላማዊ መንገድ ነው። ነገር ግን በአንድ ሀገር ሁለት የታጠቀና ሁለት መንግስት መኖር አይችልም። በአንድ ሀገር ያውም ለዲሞክራሲ እጇን የከፈተች ሀገር፣ ለዲሞክራሲ ልቧን የከፈተች ሀገር ስትሆን ሰው በሀሳብ፣ በንግግር፣ በውይይት ጉዳዩን ቢጨርስ መልካም ነው። ከዚያ ውጭ ያለው መንገድ አያዋጣም፣ አሸናፊም አያስገኝም። በመሀል ብዙ ንጹሐን ዜጎች፣ ሴቶች ይጎዳሉ። ያ እንዳይሆን በከፍተኛ ትዕግስት ለረዥም ጊዜ በተለያየ መንገድ ጥረት ሲደረግ ቆይቷል። አሁንም ጥረቱ ይቀጥላል። ነገር ግን ሁለት መንግስት ያለው ሀገር እንዳይሆን ህጋዊ መንግስት ህጋዊ እርምጃ መውሰዱ የግድ ይሆናል። እርምጃ ይብቃ፣ በሰላም እንነጋገር፣ በሰላም እንፍታ የሚል ወይም ያን ማድረግ እችላለሁ የሚል ኃይል ካለ ግን በከፍተኛ ደስታ መንግስት ይቀበላል። አሁን ያለው ችግር መንግስትን በሁለት መንገድ አጣብቂኝ በማስገባት ደካማ ለማድረግ መሞከር ነው። አንደኛው ሰላም ማስከበር አልቻላችሁም፣ እርምጃ አልወሰዳችሁም የሚል ትልቅ ድምፅ፣ ያው ሰው ራሱ መልኩን ቀይሮ ደግሞ በምዕራብ ወለጋ ትልቅ ኦፕሬሽን አካሄዳችሁ ህዝብ ጎዳችሁ የሚል ድምፅ በማሰማት በሁለቱም ጫፍ መንግስትን አጣብቂኝ ለማስገባት መሞከር ነው። የተከበረው ምክር ቤት ከግምት እንዲያስገባ የምፈልገው ከአንደኛው የህዝብ ወገን በፍጥነት እርምጃ ወስዳችሁ አካባቢውን ንጹህ ማድረግ አለባችሁ የሚል ግፊትና ወታደሮቻችሁን አውጡ አትንኩን የሚል ኃይል ለጊዜው ነው መንግስት እያጠቃ ያለው እንጂ በሂደት ህዝብን ከህዝብ የሚያጋጭ ውጤት ነው የሚያመጣው። በአማራና በኦሮሞ መካከል የሚፈጠር ቅራኔን ወደ ከፋ ጫፍ የሚወስድ ነው።
ለጊዜው የፕሮስፔሪቲ ፓርቲ administration የገጠመው ፈተና ሊመስል ይችላል። በኋላ ግን ሁለቱ ህዝቦች በከፍተኛ ቅራኔ ውስጥ የሚያስገባ ስለሆነ ይህንን ፖለቲካ ብሎ የሚጫወቱ ኃይሎች በማስተዋልና በጥበብ የህዝቦችን ግጭት በቀነሰ የሚሰሩበት መንገድ ቢከተሉ በጣም ጥሩ ይሆናል። ሰው በማንነቱ ይታገታል ለሚለው ሀሳብ ተማሪ ማንነት የለውም። ደምቢዶሎ የሄደ ተማሪ በሙሉ ሀገሬ፣ ቤተሰቦቼ ጋር ሄድኩ ብሎ የሚያምን ነው። ጅቡቲ አልሄደም፣ ኬንያ አልሄደም፣ ሱዳን አልሄደም። ውሃ ቢጠማው ጎራ ብሎ ውሃ ጠጭኝ እማዬ የሚልበት ሀገር ውስጥ ነው የሄደው። ይህንን ሰው ማጥቃት፣ ይህንን ሰው የፖለቲካ መሳሪያ ማድረግ ነውር፣ አሳፋሪ፣ ጸያፍ ተግባር። በዚህ መንገድ የሚሰራ ፖለቲካ ምናልባት 1966 ይኖር እንደሆን እንጂ ከ2010 በኋላ ኢትዮጵያ ውስጥ መሰረት የለውም። ይሄን በዚህ ጉዳይ ውስጥ የሚሳተፉ ኃይሎች በሙሉ መገንዘብ ይኖርባቸዋል። በተለወጠ ሀገር ውስጥ ያልተለወጠ ሀሳብ ይዞ መቸገር የአገሪቱን እድገት ያስተጓጉል እንደሆነ እንጂ ብዙ ጥቅም የለውም። አሸናፊ አያደርግም፣ ጥቅም የለውም። ለምንድን ነው እንዲህ የሚያጋጥመው የሚል ሀሳብ ሲነሳ ግን በተዘጋ የፖለቲካ ምህዳር ውስጥ ያለ ፖለቲከኛና ታስሮ የቆየ ጥጃ አንድ ናቸው። ጥጃውም ሲፈታ ቧርቆ ቧርቆ የሚደክም አይመስለውም። ለ40 ዓመታት ታስሮ ታፍኖ የነበረ ፖለቲከኛም ተከፈተ ሲባል ድንበሩን አያውቀውም። እንደዛ አይነት መቧረቆች ጊዜያዊ ናቸው። ጥጃውም ደክሞ እናቱ ጉያ መግባቱ አይቀርም። ፖለቲካውም ረግቦ ወደ ቦታው መግባቱ አይቀርም። እያንዳንዱ ፖለቲከኛ ጥንቃቄ ማድረግ ያለበት በሱ በተፈታ በር ውስጥ ገብቶ በመባረቅ የሚያስነሳው አቧራ የስንቱን ሰው ዓይን እንደሚያቆሽሽና ጉንፋን እንደሚያስይዝ ያም ደግሞ የሚያስከትለውን አደጋ መገንዘብ ጥሩ ይሆናል። በመረበሽ በመፈራገጥ እንጋደላለን እንጂ አናሸንፍም። ማሸነፊያ መንገዱ ሰላም ነው። ማሸነፊያ መንገዱ ውይይት ነው። ማሸነፊያ መንገዱ ምክክር ነው። ማሸነፊያ መንገዱ የአንዱን ክፍተት አንዱ መሙላት መቻል ነው። ከዚያ ውጭ ያለው እኔ አንድ እገላለሁ፣ አንደኛው ሁለት ይገላል፣ ያኛው ሶስት ይገላል። ሁሉም ሟች ወንድም፣ ሁሉም ገዳይ ወንድም ይሆንና በኪሳራ ይጠናቀቃል። ኪሳራ ለመቀነስ የፖለቲካ ፓርቲዎች፣ በዚህ መንገድ የሚንቀሳቀሱ ኃይሎች በነጻነት እና በዝግ መካከል ያለውን ወርቃማ ስፍራ መለየት ያስፈልጋል። ጥርቅም አድርገን መዝጋት፣ ጥርቅም አድርገን ነፃ መስጠት ሳይሆን ሁሉም ከኃላፊነት ሁሉም ከሕግ ማክበር ጋር እንዲሆን መካከለኛዋን ስፍራ መያዝ ይጠይቃል። መካከለኛዋን ስፍራ ለመያዝ በመንግስት በኩል የነበረው ችግር እንዳልኳችሁ የፈረሰ የሚደራጅ system ስለሆነ የሚቀለውም ጥርቅም አድርጎ መዝጋት ስለሆነ ችግር ሲያጋጥም ወደ ነበረው ሁኔታ ወደ ማፈን፣ ወደ መዝጋት በቀለለ መንገድ አማራጭ አድርጎ የመውሰድ ዝንባሌዎች ይታያሉ። አይጠቅምም እሱ። ሕግ ሲጣስ ሕግ እየጠፋ እያዩ ዝም ማለትም ትክክል አይደለም። የሕግ ጥፋት universal ነው። ሰፈር የለውም፣ ዘር የለውም። ወንጀለኛ ወንጀለኛ ነው በየትኛውም ስፍራ። ወንጀለኛ የኔ ከሆነ ምራራለት፣ የሌላ ከሆነ የምጨክንበት ከሆነ ወንጀለኛ አይደለም። ያ ወንጀለኛ እዚያ ማዶ ችግር ከፈጠረ የጊዜ ጉዳይ እንጂ ቤት ውስጥ መፍጠሩ አይቀርም። ወንጀለኛን ከወንጀሉ እንዲማር እንዲታነጽ ማድረግ እንጂ መሸፈን ተገቢ አይደለም። በዚህ አግባብ በመሄድ የሕግ የበላይነትን ማረጋገጥ፣ ሰላምን በተሟላ መንገድ ማስፈን፣ ኢትዮጵያ ከመስመጥ መቆሟ በቂ ባለመሆኑ እንድትወነጨፍና ወደ ብልጽግና ጉዞዋ እንድትደርስ ለማድረግ አመራር መስጠት ያስፈልጋል። ሁሉም ክልልም ወረዳም ቀበሌም በተገቢው ኃላፊነቱ መወጣት ከዚህ አንጻር ይጠበቅበታል። ያን ስናደርግ የተሟላ ነገር ማግኘት እንችላለን። ከየት ተነሳን፣ ምን ሰራን፣ ምን እናስባለን ከገባን ያለንበት ወቅት ፈታኝ፣ የመጨረሻው የሞት የሽረት፣ ነገር ግን አሸንፈን ብልጽግናችንን የምናረጋግጥበት መድረክ በመሆኑ መላው የኢትዮጵያ ሕዝብና የተከበረው የምክር ቤት አባላት ከዚህ አንጻር ድጋፍ ማድረግ።